ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የኢቴኖስ ሚዲያ ተከታታዮቻችን በመላው ዓለም ዳርቻ ሰላማችሁ ይብዛላችሁ። በቤሩት ሊባኖስ እንገኛለን። ዛሬ በትውልድ ሊባኖሳዊ ነው፣ በእናቱ ኢትዮጵያዊ በአባቱ ሊባኖሳዊ ዜግነት ያለው ወንድማችን ነው። ዲያቆን አማኑኤል ይባላል። ዲያቆን አማኑኤል፣ በመጀመሪያ ወደ ስቱዲያችን ስለመጣህ ከልብ አመሰግናለሁ። በኢቴኖስ ሚዲያ ስምና በተመልካቾቼ ስም። እስቲ ዲያቆን አማኑኤል ራስህን አስተዋውቀኝ።
ሰላም ለእናንተም ይብዛ የኢቴኖስ ተመልካቾች። ዛሬ በመምጣቴ በጣም ደስ ብሎኛል። የዛሬውን ቀን ስለሰጠን እግዚአብሔር ይመስገን።
እንግዲህ ዲያቆን አማኑኤል ረጅም ጊዜ እንተዋወቃለን። የልጅነት ቆይታህን ብታስታውሰኝ።
ይገርምሃል ናቴ፣ አንድ ነገር ልንገርህና ከህፃንነቴ ጀምሮ እንደ ሌላ ልጆች ህፃንነቴን አላሳለፍኩም። ዋናውን ሰዓቶችና በመጫወቻም ሰዓት ቤተክርስቲያን ሁሌ እሄድ ነበርና ከዛም አንጻር ተነስቶ የራሴን መጫወቻ ይዤ ሳይክልም የልጆች የሚጫወቱበትን ከኔ ጋር ወደ ቤተክርስቲያን ወስዳቸው ነበር። ምክንያቱም ቤቴ በጣም ቅርብ ነበርና እዛ ሄጄ ቀኔን ሙሉ ቀኑን አሳልፍ ነበርና ከአባቶች ስር ጋር ተቀምጬ ስለ ቤተክርስቲያናችን፣ ስለ ሃይማኖታችን፣ ስለ ኢትዮጵያም የሚመስል ባህል ቤተክርስቲያኑን ዙሪያውን ብቻ ስረግጠው ከሊባኖስ እንደወጣሁኝ ይመስለኝ ነበርና በህፃንነቴም የሚገርምህ ከሆነ ከአባቶች እግር ስር ስቀመጥም ከብፁዕ አባታችን ከአቡነ ዲሜጥሮስም በሚገኙበትም ሰዓት እዛ እኔም ስኖር ከነ ወላጆቼ ጋር አንድ ቀን ወደ ሰማይ አመልክቼ ነበርና ምን እንደሚታየኝ እነሱ በመጀመሪያ አልገባቸውምና እናቴና አባቴ ልጁ ምንድን ነው ወደ ሰማይ የሚያመለክተው ሲጠየቅ ወይም እኔም ስጠየቅ ብፁዕ አባታችን ወደ እኔ ትንሽ ቀረብ ብለው ልጄ ምን ይታይሃል ብለው ጥያቄ አቀርቡልኝና የሚገርምህ ከሆነ አሁንም ባላስታውሰው ግን ለእኔ ትልቅ አማላጅ የሆነ በጣም የምወደው ከሁሉም ትንሽ አብልጬ የምወደው መልአክ ሊቀ መላእክት ቅዱስ ሚካኤል በሰማይ የራሱን ስዕል ተዘርግቶ ሳየው እመለከት ነበርና ለብፁዕ አባታችን በጆሯቸው ነገርኳቸው።
በጣም የሚያስደስት ነው። በተለይ ከአባቶች ጋር ያለ ግንኙነት፣ ከአባቶች ጋር የምታሳልፍባቸው ጊዜያቶች፣ ህፃናት ልጆች ብዙ ጊዜ ያው የሚያሳልፉት ከልጆች ጋር በመጫወት ያው የልጅነት ጸባይ ይታወቃል እና በጣም ረጅም ጊዜያቸውን ለጨዋታ ነው ጊዜ የሚሰጡት እና በተለይ ደግሞ እዚህ በስደት ዓለም ነው፣ ስደቱ ለኛ ነው፣ አንተ ሀገርክ ነው። ደግሞ በዚህ ቆይታ እንደዚህ ከአባቶች ጋር ቀረብ ብለህ መዋልህ ይመስለኛልም ለድቁና ያበቃህም እሱ ይመስለኛል። በጣም ረጅም ጊዜ ከቤተክርስቲያን ውስጥ ማሳለፈ እና እንዴት ነበር እስቲ ድቁና የተቀበልከው?
የሚገርምህም ከሆነ ዲቁናም ሳልቀበል በፊት አባቶች ኪዳን ሊያደርሱ ሰዓት ሲነሱ እኔ ቀድሜ ነጠላዬን አዘጋጅቼ እናቴን ከእንቅልፏ ቀሰቀሳት ነበርና ማማ ወደ ቤተክርስቲያን ሊሄድ ነውና የሚያስፈልገኝ ነገር አዘጋጅተሽ ስጪኝ ወይም ከአንድም ሌሊት በፊት ኪዳን እንደሚኖር በጠዋቱ ሳውቅ ሌሊቱን በሙሉ እንዳልተኛ ያስቀምጠኝ ነበርና ከዛ አንጻር ተነስቶ ነው የቤተ ክርስቲያን ፍቅር የበዛልኝ። ሌላውም ከቅዳሴም በኋላ በአርብ አርብ በእኛ በደብራችን በደብረ ሲና በቅዱስ ገብርኤል ካቴድራል አይናር የሚገኘውን ብፁዕ አባታችንም ሲመጡ አዲስ ስም እንደወጣልኝ በዲያቆን እንደምጠራ ሲያውቁ ቆይ አንተ ልጅ አንድ ቀን ዲቁና እሰጥሃለሁ ተምረህ ጠብቀኝ ቃል ገብተውልኝ ነበር።
ስለዚህ ያው እንግዲህ ቃል በገቡልህ መሰረት እንግዲህ ብፁዕ አባታችን አቡነ ዲሜጥሮስ ከቆይታ በኋላ ተመልሰው ሲመጡ ድቁና ሰጥተውሃል ማለት ነው እና አጥቢያ አድባራት ደግሞ ሄድክና ወደ መቅዱሼ ሳይዳ መቅዱሼ ማርያም ደግሞ በዛም አሁን በቋሚነት አሁን በዛ ነው እያገለገልክ ያለከው፣ በድቁና በቋሚነት እያገለገልክ ያለከው አገልግሎት።
ቤተክርስቲያን እንደ እናት አድርጌ ሳገለግላት ቆይቻለሁ። እስካሁንም ጉልበት ለሰጠኝ እግዚአብሔር ክብር ምስጋና ይግባው።
ደግሞ ወደ ትምህርት ዓለምህ እንምጣና በዓለማዊ ትምህርትህ ደግሞ እስቲ አሁን ስንተኛ ክፍል ነክ? እርግጠኛ ነኝ ተማሪ ነህ። ጎን ለጎን እንደምትሰራም ስራ አውቃለሁኝ እና ደግሞ ሊባኖሳዊ ዜግነት ይዘህ ደግሞ በ color ደግሞ እኛኑ ነው የምትመስለው፣ ኢትዮጵያዊ ነህ። በ color ኢትዮጵያዊ ነህ። ደምህ አብዛኛው እንግዲህ ወደ ኢትዮጵያ አድልቷል ብዬ አስባለሁ። እና እስቲ በሊባኖስ ያለው ቆይታ፣ የልጅነት ጊዜ፣ ትምህርት ቤት ውስጥ የምታሳልፋቸው እና አንዳንድ ነገሮች እስቲ ያጫውተን።
ስለ ልጅነቴ ትንሽ በ color ኤ እሰቃይ ነበር።
እዛ ያሉት አረቦች ልጆቻቸውን በጥሩ ሁኔታ አድርገው ስላላስተማሯቸው እንደናንተ ማየት አለባችሁ፣ እኩል እኩል ሆናችሁ መጫወት ብቻ ነው። ህፃናት ስለነበርንና ሀሳባችን ወደ ሌላ ነገር መዘዋወር አልነበረበትም። በ color ኤም ኢትዮጵያዊም ብመስል ሁሉም ሰው መጥቶ እኔ ሲጠይቀኝ ምን እንደሆንክ half ኢትዮጵያ ነኝ፣ half ሊባኒሳዊ ነኝ እላቸው ነበርና half ኡ ከየት ይጀምራል? ከልቤ ይጀምራል። ልቤ half ወይስ ግማሹ ኢትዮጵያዊ ነውና ሁለተኛው ግማሽ ደግሞ ሊባኒሳዊ ነው። እና ስለ ትምህርት አሁን እኔ 12ኛ ክፍል ነኝ። ጥሩ ውጤትም ሳመጣ teacher ኦቹም ሲመጡና ሲያናግሩን አዎ እነዚህ half የሆኑት ሰዎች በጣም genius ናቸው ይሉኝ ነበር።
ከሁለት ዜግነት የተገኙ ልጆች በጣም እንግዲህ የተለየ ስጦታ አላቸው ብሎ ያስባሉ ማለት ነው።
አዎ።
አይ ደስ ይላል። ደስ የሚል የልጅነት ጊዜ ነው ያለ። ታዲያ እነዛን challenge ኦች እንዴት አለፍካቸው? ማለት በተለይ በዚህ በ color የሚመጣ challenge ያው እናውቃለን። እዚህ ያለው ማህበረሰብ ገና አሁንም ይሄ የጥቁር እነዛን የልጅነት ጊዜያቶችህን እንዴት አሳለፍካቸው? ያንን challenge ከህፃናቱ ይመጣ የነበረውን challenge በምን መልኩ ቀየርከው? እስቲ እንዴት ነበር?
ለእናቴ ጥያቄ አቀርብላት ነበር። ኢትዮጵያ በምንድን ነው የምትታወቀው? እጠይቃት ነበር። ስለ ባህላችን ትነግረኛለች፣ ስለ nature ትነግረኛለች፣ ስለ ሩጫም ትነግረኝ ነበር። ከዛ የሩጫውን ነገር ሲመጣልኝ እኛ ህፃናት ባህሪያችን ውስጥ መሮጥ በጣም ስለምንወድ ሩጫውን ይዤ መጠቀም ጀመርኩኝና በ class ኤ አንደኛ በስፖርት እየወጣሁኝ በሩጫም ሁሉም ስቀድማቸው ከአንደኛ ክፍል ጀምሮ እስከ አምስተኛው ክፍል እኔ እንደ አንደኛው ሩጫ ይዤው ተቀምጬ ነበር። ይህንም ሲጠይቁኝ ከየት እንዳመጣኸው ስጠየቅም ከነ አያቶቼ፣ ከነ ኃይሌ ገብረስላሴ፣ ከነ ሌሎች ሯጮች አምጥቼ ነው። ከዛ አንስቼ በቃ የምኮራበት ነገር ተሰጠኝ። ስጦታዬ በሩጫ አገኘሁት።
በጣም ይሄን ጥያቄ መጠየቄ ደስ ነው ያለኝ። እርግጠኛ ነኝ ተመልካቾቻችንም ደስ እንደሚላቸው። ያው ኢትዮጵያ በተለይ በስፖርቱ ዓለም ከምትታወቅበት ዘርፍ አንዱ የሩጫው ዓለም ነው እና የእነሱን ስም አንስተህ ደግሞ የእነሱንም ተሞክሮ አንስተህ የነበረውን ይሄ የዘረኝነቱን መንፈስ ምናምን ደግሞ በዚህ ለካ ይታወቃሉ ኢትዮጵያኖች ደግሞ በዚህ ደግሞ ጀግኖች ናቸው፣ ጎበዞች ናቸው እንዲባሉ አድርገህ የቀየርክበት system በጣም ተመችቶኛል። እንግዲህ ከዛ ውጭ እስቲ በማህበረሰቡ ዘንድ የሚገጥሙ ገጠመኞች፣ ለምሳሌ ኢትዮጵያውያን አንዳንድ ቦታዎች ላይ መቼም በተለያየ ወይ በገበያ ማዕከል ወይ በተለያዩ ቦታዎች ላይ ትገናኛለህ። ያ የሚገጥሙ ገጠመኞች ካሉ እስቲ እንደ የተወሰነ ነገር ንገረኝ።
አዎ፣ የሚያስቅ ነገር አጋጥሞኝ ነበርና ሳልፍ የኛ የደማችን ልጆች ነበሩና ማለት ኢትዮጵያውያን አጠገቤ ነበሩና ዞር ብለው እኔን ሲመለከቱኝ ስለ እኔ ቁመና እንደዚህ መናገር ጀመሩና እሰማቸው ነበር ምንም መልስ ሳልመልስላቸው። ከዛ ጨርሰው ስለ እኔ ማውራት ከጨረሱ በኋላ ሊነሱ ሲሉ
ምን እያሉ ነበር የሚያወሩ? ይቅርታ እንግዲህ አላቋርጥክ ጨዋታህ ላይ ምንድን ነው እያሉ የሚያወሩት የነበረው?
የኢትዮጵያ ስለ ቁንጅና በመላ ዓለም ይወራላታል እና በነዛ በዚህ አንጻር አንስተው ስለ ይሄ ነገር ይናገሩ ነበር። እዛ እኔ ዞር ብዬ በጣም አመሰግናቸዋለሁ እላቸው ነበር። እነሱም በሳቅ ይሞቱ ነበርና እንደዚህ ነበረ።
አይ ደስ የሚል ገጠመኝ። አይጠብቁም። ያው ኢትዮጵያዊ በተለይ የሆነ ትላልቅ ቦታዎች ላይ ስትሄድ ኢትዮጵያዊ ነው ብለው ላይገምቱ ይችላሉ፣ ያው የሚያውቁ ሰዎች ካልሆኑ በስተቀር። እና ጥሩ ገጠመኝ ነው ያካፈልከን። በጣም አመሰግናለሁኝ። ጥሩ ቆይታ ነው እያደረግን ያለ ነው ከዲያቆን አማኑኤል ጋራ። ቆይታችን አላለቀም ተመልካቾቻችን፣ አብረን እንቀጥላለን። ዲያቆን አማኑኤል ከልብ በድጋሚ በተመልካቾች ስም አመሰግናለሁ። ይቴኖስ ቲዩብን ተመልካቾቻችን እንግዲህ በያላችሁበት ሆናችሁ like፣ subscribe እያደረጋችሁ እንደሆነ ተስፋ አደርጋለሁ። Share ማድረጋችሁን አትርሱ። በቀጣይ በቤሩት ሊባኖስ እንድናቀርብላችሁ የምትፈልጓቸው interview እንድናደርግላችሁ ወይም ደግሞ እንድሰራላችሁ የምትፈልጓቸው ነገሮች ካሉ በ comment ኣችሁ ደግሞ አሳውቁን። እሺ ዲያቆን አማኑኤል ጨዋታችንን እንቀጥል። እስቲ እንዴት ነው አሁን ደግሞ ያለህ ቆይታ፣ ወደፊት ደግሞ ምን መሆን ትፈልጋለህ? ማለት በመንፈሳዊ ሕይወት ብዙ አጫውተኸኛል፣ ብዙ አውርተናል እና የመጨረሻ ጎልክ ምንድን ነው? ምንድን ነው መሆን የምትፈልገው?
Lawyer ለመሆን ፈልጌም አስቤም ነበር። ያው እህቶቻችን ወንድሞቻችን እንደሚሰቃዩ ማንም የሚጠይቃቸው ስለሚያጡ lawyer ም ቢሆን ደስ ይለኝ ነበር። ስለነሱ እንደ ድምፅ ሆኜ ፍርድ ቤት ቆሜ ጥብቅና ለመቆም አስቤ ነበርና።
በመንፈሳዊ ህይወትስ ምንድን ነው ግብክ? የመጨረሻው ግብክ? እስኪ አሁን ዲያቆን ነህ፣ next ደግሞ ምን ታስባለህ? እንዴት ነው አገልግሎት? አሁን መቼም ያው በቅዳሴው እያገለገልክ ነው። Next ስ ደግሞ እስኪ?
እግዚአብሔር መልካም ፍቃድ ከሆነ እንደ አባቶቻችን እንደ ሐዋርያት የራሳቸውን ከዕብራይስጥ ቋንቋ ተነስተው የመላውን ዓለማት ቋንቋ ስለተማሩ እኔም በአራት ቋንቋዎች ይህንን ተጠቅሜ ወደ ስብከተ ዓለም መግባት አስቤ ነበር እና ይሄ የእግዚአብሔር መልካም ፍቃድ ከሆነ በአረብኛ መስበክ መጀመር አስባለሁ።
በጣም የሚበረታታ ሀሳብ ነው። አሁን እርግጠኛ ነኝ አራት ቋንቋ ትናገራለህ አቀላጥፈክ። ምን ምን ናቸው እስቲ?
ዋናውን ቋንቋ አረብኛ አወራለሁ።
አረብኛ።
ከዛ ቀጥሎ እንግሊዘኛ አወራለሁ፣ አማርኛም አወራለሁ፣ ፈረንሳይኛም አወራለሁ።
ፈረንሳይኛ ታወራለህ። እንዴት ተቻልካቸው? አማርኛውን በመጀመሪያ እስቲ እንምጣ። አማርኛውን ቋንቋ እንዴት ቻል?
የራሴም አማርኛ ትንሽ ማለት professional ባይሆን ብቻ የተግባብ ቋንቋው ሆኖ ይዤ ከሌላ ሰው የምግባባበት ቋንቋ ሆኖ በህፃንነቴ ጀምሮ ነው አማርኛ የተማርኩት። ስለ አማርኛም የመጀመሪያ መማሬ እናቴ ልደት እኔ ሲኖር እኛ ቤት የተለያዩ ጓደኞቿ አብዛኛዎች ኢትዮጵያዊ ስለሆኑ በአማርኛ ሲያወሩ ይህንን ስሰማ በቃ ትንሽ ትንሽ ጆሮዬ ውስጥ ሲገባ ያልቻልኳቸውን ነገሮች ለእናቴ እየጠየቅኳት አማርኛውን ቻልኩት።
በጣም የሚደነቅ ነው። ማንበብና መጻፍ ላይስ እንዴት ነው?
ማንበብ ጀምሬያለሁ። አዎ።
መጻፉስ?
መጻፉ ትንሽ ቀርቷል።
ትንሽ ይከብዳል።
አዎ ይከብደኛል።
እሺ፣ እንግሊዘኛው፣ ፈረንሳይኛውና ያው አረበኛው ያው እዚህም ከመኖሪያ አንጻር በትምህርት ቤት ዓለም በሶስቱ ቋንቋዎች እንደሚሰጡ አውቃለሁና ይመስለኛል። ወይ ደግሞ ሌላ ከሆነ እስቲ ሶስቱ ቋንቋዎች።
ኧረ አንተ እንዳነሳኸው ነው። በመንግስታችን ሶስቱ ቋንቋ እንደሚማሩ ለህፃናት ከህፃንነት ጀምሮ እንደሚሰጣቸው ፈረንሰኛ፣ አረብኛና እንግሊዘኛ በመላው ትምህርት ቤት ይማራሉ።
እስቲ ለተመልካቾቻችን ትንሽ በአረብኛ ወይም ደግሞ በአንተ እድሜ ላይ ያሉ እናቶቻቸው ኢትዮጵያውያን አባቶቻቸው ሊባኖሳውያን ዜግነት ያላቸው በዚህ በሊባኖስ የሚገኙ አሉና በተወሰነ መልኩ ደግሞ በአረብኛ የተወሰነች ነገር እስቲ ለነሱ ብትላቸው፣ ስለ ሀገራችንም ለነሱ ብትላቸው፣ إنه بالعربي بدك تقول لهم للجماعة اللي بالنص الإثيوبية، النص اللبنانية، إنه فيك تتكلم معهم، بدي أعطيك الوقت إنه فيك تحكي معهم.
متابعينا واخواتنا، هلا فتنا على اللغة العربية، بدنا نحكي باللغة العربية للناس يلي مثلنا. بالنسبة لاخواتي يلي من الجالية الاثيوبيه، وانتم اكيد صاركم سنين بلبنان، صرتوا متعلمين اللغة العربية مثل خينا دياقوناتي، صرتوا بتعرفوا تحكوا عربي مزبوط. هلا بالنسبة لاخواتي يلي بتكون امهم اثيوبيه وبيهم لبناني، حاولوا هيك تعطوا مجال لنفسكم انه تطلعوا من ال comfort zone تبعكم، تطلعوا من هيدا المحيط بس المغلق. جربوا هيك تعرفوا، كونوا مثلي. ما عم بقول انه انا شوي احسن منكم او شيء، بس انه انا الطريقة اللي تعلمت فيها يا حي واضحة للكل وصريحة للجميع. اذا كان في مجال تقدروا تجوا على الكنيسة، بالكنيسة تبعنا كتر خير الله صاروا بيحكوا اللغتين الاثيوبيه والعربية. ما اكيد يعني ما تفكروا انه اذا جينا ما حدا حيقدر يحكي معنا او ما حدا رح يقدر يتعامل معنا باللغة اللي نحن بنفهمها اللي هي اللغة العربية. بس فيكم تحكوا معهم باللغة العربية، فيكم تحكوا معهم باللغة الاثيوبيه، مثل ما انا عم بحكي مع خيناتي، هو بيفهم علي بالعربي وانا بفهم عليه بالاثيوبي. هيك نعكس الطابع المتنوع تبع لغتنا الاثيوبيه الام ولغتنا العربية الام ببلد واحد، لانه بالنهاية نحن كلنا عايشين تحت سقف واحد، بس اللغة وين ما نطلع وين ما نروح بدنا نبرز انه نحن اثيوبيين.
بشكرك عن جد أمانيل بالمتابعين اللي يتهينوس الميديا الكل اللي عم بيحضرونا بالبيتهم، بشكركم كمان انتم انه امانيل وصلنا الرسالة اللي عن جد انه بنتمنى كل الامات الاثيوبيين وبيون اللبنانيين يجوا على الكنايس، انه انت فيك تقول لهم انه الكنايس تبعنا، لانه يمكن في كل واحد بالشي مكان يعني، ونحن كمان عنا بالخمس مطرح لكنايسنا بالتمقاسة
بشكرك لأنك كمان لفت لي نظر على هذا الموضوع.
إيه؟
بالنسبة لبعد المسافات، هلا الشيء الحلو سيادة المطران أبونا ديمتريوس عمل شغلة كتير مميزة. هو بيعرف بطبيعة الحال انه لبنان ما بيخلو من ال SUP أو ما بيخلو من الجالية ال SUP، فكرمال هيك الكنيسة الأساسية أو الكاتدرائية بتبدأ بمار جبرايل يلي بتتواجد بالمتن بعين عار أو بجبل لبنان. باقي الكنايس بتتوزع على كافة المناطق اللبنانية. إذا حبيتوا تروحوا صوب الشمال في كنيسة البترون أو كنيسة طرابلس حمرة برهان بيكون مع خينا نأتي، كمان تقدروا تروحوا لهونيك، تقدروا تخدموا وتنخدموا. إذا حبيتوا كمان تروحوا على الشمال، الشمال الشرقي، في عندكم زغرتا بتبعد ساعة تقريبا عن البترون، كمان بتقدروا تنخدموا هونيك وتخدموا. إذا كمان حبيتوا تروحوا على البقاع، على سهل البقاع، في عندنا كنيسة بزحلة، كنيسة مداني علم ومتمك وملكوت، كنيسة المعمدان يوحنا، كنيسة الرب يسوع المسيح موجودة بزحلة. وكمان إذا حبيتوا تجوا لعنا يا أهلا وسهلا فيكم بالجنوب، كمان نحن بنستضيفكم بكنيسة العذراء، كنيسة أبونا أراجاوي بمغدوشة وبصيدا وسيرة المناطق المحايدة لها. ولا أرجع أذكر بس كنيسة زغرتا، كنيسة قدوس أرسيما، وكنيسة تكلا هيمانوت. ويا أهلا وسهلا فيكم.
بشكرك.
يعني أبدا ما تقولوا إنه الجغرافيا بعدتنا، الكنايس موجودة وين ما كان تحت خدمتكم. يا أهلا وسهلا.
بشكرك عن جد أمانويل بالمتابعين تبعي. ወደ አማርኛ እንመለስ። መልእክቱን እንድታስተላልፍ ስለፈለክ ነው። በተለይ ተመልካቾቻችን እንግዲህ ወደ አረብኛ የገባ ነው። እዚህ እንደ አማኑኤል ያሉ እናቶቻቸው ኢትዮጵያውያን አባቶቻቸው ልብኔኒ ሆነው ወደ ቤተክርስቲያን የማይመጡትን ልጆች እንግዲህ ወደ ቤተክርስቲያን በደንብ አስተዋውቆ ወደ ቤተክርስቲያን እንዲመጡ፣ ከኢትዮጵያውያን ጋር እንዲገናኙ፣ ስለ ሀገራቸው እንዲያውቁ በስፋት ቤተክርስቲያን እየሰራች ስለሆነ ወደዛ እንዲመጡ ነው። በድጋሚ ዲያቆን አማኑኤል ጥሬን አክብረክ እንግዳዬ ስለነበርክ በይትሄኖስ ሚዲያ ስም እና በተመልካቾች ስም ከልብ አመሰግናለሁ። ደስ የሚል ቆይታ ነው የነበረን። አመሰግናለሁ።
ميرسي لك خيناتي، ميرسي لكم قناة وعائلة يتهينوس لأنكم استقبلتوني عندكم بهذا ال program الحلو. إن شاء الله على أمل ما نبتعد كثير عن بعض ويكون في عنا لبعدين collaborations زيادة مع بعض. بشكرك كثير خيناتي.
شكرا لك.